አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ ሥነ ጥበብ ታሪክ በተለይ በዘመነ አብዮት ውስጥ የራሳቸውን አሻራ ያኖሩ፣ በሰዓሊነትም በወታደራዊ መኮንነትም የሚታወቁ ናቸው። ሰዓሊ የመቶ አለቃ ኤልያስ ደስታ። ጥበበኛ በጥበብ እግር ይመላለሳል እንዲሉ ከ6 አስርታት በላይ በሥነ ጥበቡ ዓለም ከቀዳማዊ ኃይለሥላሴ ዘመነ መንግሥት እስከ ኅብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግሥት፣ ከኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ እስከ አሁን ዘመን ድረስ ከጥበብ ሥጋዊ እስከ ጥበብ መንፈሳዊ የስዕል ዓለም ሲመላለሱ ኖረዋል። ማን ካላችሁ ሰዓሊ የመቶ አለቃ ኤልያስ ደስታ። ከአባታቸው ከደጃዝማች ደስታ ገብሩና ከእናታቸው ከወይዘሮ በላይነሽ አሰን አርብ የካቲት 7 ቀን 939 ዓ.ም በቀድሞ አጠራሩ በወሎ ጠቅላይ ግዛት ደሴ ከተማ የተወለዱት የመቶ አለቃ ኤልያስ የመጀመሪያ ደረጃ ትምህርታቸውን በደሴ እቴጌ መነን፣ የሁለተኛ ደረጃ ትምህርታቸውን በወይዘሮ ስሂን ትምህርት ቤቶች አጠናቀዋል። በ1958 ዓ.ም በደሴ ከተማ በሚገኘው የፖሊስ ሰራዊት መምሪያ ተመልምለው ስልጠና በመውሰድ ለ2 ዓመት እያገለገሉ ሳለ ባላቸው የስዕል ተሰጥኦ ተመርጠው በአዲስ አበባ የሥነ ጥበብ ትምህርት ቤት ለ5 ዓመት ተምረው በ1965 ዓ.ም በዲፕሎማ በክብር ተመርቀዋል። የንጉሠ ነገሥቱ መንግሥት እስካበቃበት 1967 ዓ.ም ድረስ በፖሊስ ሰራዊት ውስጥ በስዕል ሙያቸው ያገለገሉት የመቶ አለቃ ኤልያስ ከመንግሥት ለውጥ በኋላ በምድር ጦር፣ በፖለቲካው ዘርፍ፣ በትምህርትና ቅስቀሳ ክፍል ውስጥ ሆነው ኅብረተሰቡን መግለጽ የሚችሉ የኢትዮጵያ አብዮት ጉዞን የሚያሳዩ ስዕሎችንና ፖስተሮችን ያዘጋጁ ነበር። ቅድመ አብዮት በመማሪያ ደብተሮች ሽፋን ይታዩ የነበሩት የንጉሣዊ ቤተሰብ ምስሎች ወይም ፎቶዎች በአብዮቱ ዘመን እንዲቀየሩ ሲደረግ በምትካቸው የሠራተኛው መደብን የሚወክሉ ስዕሎች እንዲሰሩ ነው የተወሰነው። በ1960ዎቹና በ70ዎቹ አልፎም የመጀመሪያና የሁለተኛ ደረጃም ሆነ ከዚያም አልፎ ይማሩ የነበሩ ተማሪዎች የመማሪያ ደብተሮቻቸው ሽፋን ላይ የሚታዩ የሰርቶ አደሮችም ይሁን አርሶ አደሮች ስዕል ይስሉ ከነበሩት ቀደምት ሰዓሊያን ኤልያስ አንዱ ነበሩ። በአንዱ የደብተር የፊት ገጽ ላይ የሚገኘው ስዕላቸው ታጋይ ሴቶች ተሰልፈው የሚታዩበት ሲሆን የያዙት መፈክርም አዲሲቷን ኢትዮጵያ ለመመስረት እንንቃ፣ እንደራጅ፣ እንታጠቅ የሚል ነበር። አራተኛው የኢትዮጵያ አብዮት በዓል በ1971 ዓ.ም መስከረም 2 ቀን መከበሩን ተከትሎ የተዘጋጀውና በርዕሰ ብሔሩ ሊቀመንበር መንግሥቱ ኃይለማርያምና በኩባ ፕሬዝዳንት ፊደል ካስትሮ ሩዝ የተከፈተው ትግልና ድል የተሰኘው አውደ ርዕይ ከ6 ኪሎ በላይ በሚገኘው የትምህርት መሳሪያዎች ድርጅት አዳራሽ ሲዘጋጅ ስዕሎቻቸው ከቀረቡላቸው አንዱ ሰዓሊ ኤልያስ ነበሩ። የአስረኛው የአብዮት በዓል በ1977 ሲከበርም የ10ሩን ዓመታት የትግልና የድል ውጤቶች የሚያሳየውና በአብዮት በዓሉ ላይ በተገኙት የአፍሪካና የሶሻሊስት አገሮች ፕሬዝዳንቶች የተጎበኘው አውደ ርዕይ በያኔው አብዮት አደባባይ አጠገብ አብዮት ቅስትን አልፎ በሚገኘው ድላችን ኤክስፖ ወይም አሁን ኤግዚቢሽን ማዕከል እንዲሁ ሥራዎቻቸው ለእይታ በቅቶላቸዋል። በየዘመኑ ከሳሏቸው ጥበባዊ ሥራዎቻቸው መካከል የአድዋ ጦርነትና ድል የሚያሳይ የአብዮታዊ ኢትዮጵያ የትግል ጉዞ እንዲሁም የሊቀመንበሩ ምስል ይገኙባቸዋል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ወይም ኢሕዲሪ መንግሥት በ1983 ዓ.ም ወርሃ ግንቦት ሲያከትም ከሰራዊቱ በጡረታ የተገለሉት ሰዓሊ ኤልያስ ሥነ ጥበባዊ ሥራዎቻቸውን ከመሥራት አልተቆጠቡም። ትኩረታቸውን በአመዛኙ ወደ መንፈሳዊና ክርስቲያናዊ ስዕሎች አድርገዋል። ለኢትዮጵያ ጥንታዊነት በአብነት ከሚቆሙት ቅርስና ውርሶች አንዱ ትውፊታዊ ሥነ ስዕል ነው። የስዕል ጥበቡ በአመዛኙ ከኢትዮጵያ ቤተ ክርስቲያን የሚቀዳ ነው። የቤተ ክርስቲያንን ትውፊታዊ ስዕል ከዘመናዊ ስዕል አስተምህሮ ጋር አብሮ እንዲሄድ ካደረጉት መካከል ሰዓሊ ኤልያስ ደስታ ይገኙበታል።
በተለይ የሰበካ ጉባኤ አባል በሆኑበት በአጥቢያቸው በደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን አውደ ምሕረት ዘወትር የሚታይ ስዕለ አድህኖ በመሳል ምዕመናንን እንዲገለገሉበት አድርገዋል። በተለያዩ አካባቢዎች አብያተ ክርስቲያናት ሲታነጹ በማስተባበርና አብሮ በመስራት ለውጤት ካበቋቸው መካከል የኤረር በዓታ ለማርያምና የገፈርሳ ቅዱስ ሚካኤል ይገኙበታል። በቀበሌያቸው የሚገኘው አንጋፋው የኅብረት በአንድነት ዕድር ዋና ዳኛ በመሆንም አገልግሎታቸውን ከላቀ አፈጻጸም ጋር መከወናቸው ማሳያው በተደጋጋሚ መመረጣቸውና በህብረተሰቡ ይበልታን ማግኘታቸው ነው። በገጸ ታሪካቸው እንደተመለከተው በ1960ዎቹ መጨረሻ ተከስቶ በነበረ ችግር ወጣቶችን ራሳቸውን እንዲጠብቁ፣ ለወላጆቻቸው ታዛዥ እንዲሆኑ ከመምከር ባለፈ ከመከራ ላይ ወድቀው የነበሩትን በመታደግ ያሳዩት ቁርጠኝነት በማኅበረሰቡ ዘንድ ዘለቄታዊ ከበሬታን አስገኝቶላቸዋል። ከቅርብ ዓመት ወዲህ ጤናቸው የታወከው ሰዓሊ የመቶ አለቃ ኤልያስ ደስታ ባደረባቸው ሕመም ምክንያት እሁድ ግንቦት 18 ቀን 2016 ዓ.ም በ77 ዓመታቸው አርፈው ሥርዓተ ቀብራቸው ግንቦት 19 ቀን 2016 ዓ.ም በደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን ተፈጽሟል። ስነ ጥበበኛው በጥበብ ሰረገላ ሲመላለሱ የኖሩት ሰዓሊ ኤልያስ ደስታ ባለትዳር፣ የ10 ልጆች አባትና የ6 የልጅ ልጆች አያት ነበሩ ሲል ሄኖክ ያሬድ የሰዓሊ የመቶ አለቃ ኤልያስ ደስታን ታሪክ በሪፖርተር ጋዜጣ ላይ ያሰፈረውን እኛም ታሪኩን እንድትሰሙት፣ ሰዓሊ አለቃ ኤልያስ ደስታንም ታሪካቸውን እንድታውቁ እንዲህ አቀረብነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።